ሁለተኛው ዙር የኮሪደር ልማት የሚጠናቀቅበት ጊዜ ይፋ ተደረገ። ስራው 18 ዋና ዋና ተግባራትን አካቶ መያዙ ታውቋል። በሌላ በኩል ደግሞ የአማራጭ የቤት ባለቤት ለመሆን በሚደረግ የውል ስምምነት ላይ ጥንቃቄ ሊደረግ እንደሚገባ ተነግሯል። ኢትዮጵያና ጅቡቲ አዲስ የትራንስፖርት መስመር ለመገንባት መስማማታቸውንና ሌሎችንም ጉዳዮች በተመለከተ በዚህ ዝግጅታችን በዝርዝር እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ሁለተኛው ዙር የኮሪደር ልማት የሚጠናቀቅበት ጊዜ ይፋ ተደረገ። በዚህም መሰረት ለበርካታ ወራት ሲካሄድ የነበረው የኮሪደር ልማት በቀጣዮቹ ቀናት እንደሚጠናቀቅ ታውቋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በቀጣይ በሚከናወኑ ልዩ የንቅናቄ አጀንዳዎች ዙሪያ ለመላው አመራሮች የስራ አቅጣጫ ሰጥተዋል። ይህ የልዩ ተልዕኮ እስከ ጳጉሜ 5 ባሉት ቀናት የሚከናወን ሲሆን 18 ዋና ዋና ተግባራትን አካቶ መያዙ ታውቋል። ከነዚህ የንቅናቄ አጀንዳዎች መካከል የከተማ ግብርናን ማስፋፋት፣ የክረምት በጎ ፍቃድ ስራዎች፣ የኑሮ ውድነትን መቆጣጠር፣ ሁለተኛ ዙር የኮሪደር ልማትን ማጠናቀቅ፣ እየተገነቡ የሚገኙ ትላልቅ ፕሮጀክቶችን አጠናቆ ለሕዝብ ክፍት ማድረግ፣ የስራ ዕድል ፈጠራና ፍትሐዊ አገልግሎትን ተደራሽ ማድረግ መሆናቸው ተነግሯል። እነዚህንና ተያያዥ የለውጥ የንቅናቄ ተግባራትን ለማሳካት አመራሩ በተቀናጀና በተናበበ መልኩ በመንቀሳቀስ የሕዝቡን ተሳትፎና ተጠቃሚነትን ማረጋገጥ ይገባዋል ያሉት ከንቲባዋ፣ የዚህ ልዩ ተልዕኮ ዋነኛ ፈጻሚ ኃይል ደግሞ ከከተማ ማዕከል ጀምሮ እስከ ወረዳ ያሉ ተቋሞችና የአስተዳደር አካላት ይሆናሉ ብለዋል። በዚህም መሰረት በጥቅምት ወር ገደማ የተጀመረው ሁለተኛው ዙር የኮሪደር ልማት በጳጉሜ ወር ይጠናቀቃል ማለት ነው። በአዲስ አበባ በሁለተኛው ዙር የኮሪደር ልማት ፕሮጀክት 8 ኮሪደሮች እንደሚለሙ ከዚህ በፊት መገለጹ ይታወሳል። በበርካታ አካባቢዎች የሚካሄደው የኮሪደር ልማት ብዙዎችን ከቤታቸው ያፈናቀለ ነው በሚል ተቃውሞ ተደጋግሞ ተነስቶበታል። መንግስት በበኩሉ ለህብረተሰቡ የተሻለ አኗኗር የሚካሄድ መሆኑን አስታውቋል። በቀጣይ ሶስተኛ ዙር የኮሪደር ልማት ስለመካሄዱ ግን እስካሁን የተባለ ነገር የለም። በሌላ በኩል ደግሞ ኢትዮጵያና ጅቡቲ አዲስ የትራንስፖርት መስመር ለመገንባት መስማማታቸውን አውቀናል። ቀጠናዊ የመንገድ ግንባታ ፕሮጀክቱ ኢትዮጵያ፣ ጅቡቲ፣ ደቡብ ሱዳንና ኡጋንዳን የሚያገናኝ መሆኑ ታውቋል። የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜና የጅቡቲ አቻቸው ሐሰን ሁመድ የዲካሂል ጋላፊን ፕሮጀክት ለማጠናቀቅና የደሱ ኮሪደርን ለማቋቋምና ወደ ትግበራ ለመግባት የጋራ መግባባት ላይ ደርሰዋል። የደሱ ኮሪደር የባህር በር ለሌላቸው ኢትዮጵያና ደቡብ ሱዳን አማራጭ የንግድ መስመር ሆኖ እንደሚያገለግል ታውቋል። የንግድ ፍሰቱን ማሳደግ፣ የሎጂስቲክስ ወጪን መቀነስና ድንበር ተሻጋሪ ትስስርን ማስፋፋት የኮሪደሩ መገንባት ዋነኛ ግብ መሆኑ ተጠቅሷል። በዓመቱ አጋማሽ አራቱ ሀገራት የደሱ ኮሪደርን አስመልክቶ የመግባቢያ ስምምነት መፈራረማቸው የሚታወስ ነው። በሌላ በኩል ደግሞ የአማራጭ የቤት ባለቤት ለመሆን በሚደረግ የውል ስምምነት ላይ ጥንቃቄ ሊደረግ እንደሚገባ ተነግሯል። ሂደቱ የመንግስትም ክትትልና ቁጥጥር እንደሚያስፈልገውም ተገልጿል። የሪል ስቴት ዘርፍን ጨምሮ የማህበር አማራጭ ቤቶችን እናቀርባለን በሚል ብዙዎች ወደ ዘርፉ መቀላቀላቸው የሚታወቅ ቢሆንም ሕግን ባልተከተለ አሰራር ምክንያት የማህበረሰብ የቅሬታ ምንጭ ሲሆን ተደጋግሞ ታይቷል። በዘርፉ ያሉት የአሰራር ችግሮች ምንድናቸው? ማህበረሰቡስ ምን አይነት ጥንቃቄ ሊያደርግ ይገባል? የሚል ጥያቄ ለሕግ ባለሙያዎች ቀርበዋል። የሕግ ባለሙያው አቶ ሹመት ጌትነት በሁለቱም ወገን የሚደረግ ስምምነት ወይም ውል እንደ ሕግ የሚቆጠር በመሆኑ የግንባታ ደረጃ፣ የግንባታ አይነት እንዲሁም የመረከቢያ ጊዜን ጨምሮ ሌሎች ጉዳዮችን ማካተቱን ማረጋገጥ እንደሚያስፈልግ አንስተዋል። በዚህ ረገድ ግለሰቦች ውሉን በትክክል አለማወቅና ባለመረዳታቸው እንደሚታለሉ ያነሱት የሕግ ባለሙያው ድርጅቱም የራሱን ጥቅም ብቻ እንደሚያስጠብቅ ጠቁመዋል። በየትኛውም ዘርፍ ለውል ስምምነት ብቻ ተብሎ የሚከፈል ክፍያ አግባብነት እንደሌለውና ሌሎች ዘርፎች ላይም በዚህ ረገድ የሚቀርብ ቅሬታ መኖሩንም ጨምረው ተናግረዋል። በፍርድ ቤት ክርክር በተደረገው የውል ስምምነት ውሳኔ የሚሰጥ በመሆኑ ዘርፈ ብዙ ኪሳራ እንዳይደርስ ማህበረሰቡ ጥንቃቄ ማድረግ አለበት ነው ያሉት። የአስመጪና ላኪን ጨምሮ በሌላ የስራ ዘርፍ ፈቃድ ወስደው በቤት ልማት ላይ የተሰማሩ መኖራቸውን ያነሱት ደግሞ ሌላኛው የህግ ባለሙያ አቶ ጥጋቡ ደሳለኝ ናቸው። ሪል ስቴትም ሆነ አማራጭ ቤቶችን እናቀርባለን በሚል የቤት ልማት ላይ ከተሰማሩ ድርጅቶች ጋር የውል ስምምነት ሲያደርጉ ፈቃድ ስለመኖሩና ህጋዊ ስለመሆኑ ቅድሚያ ማረጋገጥ ያስፈልጋል ሲሉም ቀደም ተብለው የተነሱ ሀሳቦችን ተጋርተዋል።
በተለይም አሳሳች ማስታወቂያዎችን የሚሰሩ መኖራቸውን ያነሱት የሕግ ባለሙያው መንግስትም ክትትልና ቁጥጥር ሊያደርግ እንደሚገባ ጠቁመዋል። ቃል በተገባው መሰረት ያለማስረከብ፣ ቀድሞ ያሳዩትን የቤት ዲዛይን መቀየር፣ የጥራት ችግር፣ የይዞታ ማረጋገጫ አለመስጠት፣ የመሰረተ ልማት አለመሟላትና መሰል ችግሮች ዘርፉ የሚነሳበት ቅሬታ መሆኑን አንስተዋል። አንዳንድ የውል ስምምነቶች በራሳቸው ችግር እንዳለባቸው የተናገሩት የሕግ ባለሙያው የቤት ችግርንም የሚቀርፍ አለመሆኑንና ሕገወጥ አሰራር እንደሚታይበት ገልጸዋል። በቤት ልማት ዘርፍ በአግባቡ ኃላፊነታቸውን የሚወጡ እንዳሉ ሁሉ በአንጻሩ ደግሞ ሕጋዊ ፍቃድ ይዘውና ደረጃውን የጠበቀ ቢሮ ተከራይተው የማህበረሰቡን የቤት ችግር እንፈታለን በሚል አንዳንድ በዘርፉ የተሰማሩ ሕገወጦች መኖራቸው ተገልጿል። በመሆኑም ማህበረሰቡ በዚህ ረገድ በሚደረግ የውል ስምምነት ላይ አስቀድሞ የሕግ ባለሙያዎችን በማማከርና የውሉን ምንነት በደንብ በመረዳት ከሚደርስበት ኪሳራ ራሱን መጠበቅ እንደሚገባው የሕግ ባለሙያዎቹ ጠቁመዋል። በሌላ በኩል ደግሞ በኢትዮጵያ የሚገኙ የቤት ሰራተኞችን የሙያ ስልጠና በመስጠትና የብቃት ምዘና ፈተና ወይም COC እንዲወስዱ ለማድረግ እየተሰራ እንደሚገኝ ታውቋል። የቤት ውስጥ ሰራተኞች ራሳቸውን በሙያ ብቁ የሚያደርጉበት ስልጠና በመስጠትና የሙያ ብቃታቸውን የሚመዝን ፈተና ወይም COC እንዲወስዱ ለማድረግ በትኩረት እየተሰራ እንደሚገኝ አንድነት ኢትዮጵያ የቤት ውስጥ ሰራተኞች ማህበራት ህብረት አስታውቋል። የቤት ሰራተኞች በማህበር ከመደራጀት በዘለለ ስልታዊ የሆነ የሙያ ክህሎታቸውንና ደረጃቸውን ሊመዝኑ የሚችሉ ተቋማቶች በሀገር አቀፍ ደረጃ መኖራቸውን የህብረቱ ፕሬዝደንት ሂሩት አበራ ገልጸዋል። በመሆኑም በስራና ክህሎት በኩል ተግባራዊ በሚደረገው አሰራር መሰረት ማንኛውም ሰው መሰረታዊ የሆኑ ምዘናዎችን በመውሰድ ራሱን ብቁ ማድረግ የሚችልበት አግባብ በመኖሩ የቤት ሰራተኞችም የትምህርት ደረጃቸው ሳይጠቀስ በሙያቸው ብቻ ብቁ መሆናቸውን የሚያረጋግጡበት ምዘና ስለመኖሩ አስታውቀዋል። በዚህም መሰረት ለሙያው ብቁ መሆናቸውን የሚያረጋግጥ የብቃት ምዘና እንዲወስዱ ለማድረግ ማህበሩ እገዛ እያደረገ እንደሚገኝ ገልጸዋል። ከዚህ ጎን ለጎንም ራሳቸውን አብቅተውና የመደራደር አቅማቸውን ጨምረው ከአሰሪዎቻቸው ጋር የሚችሉትን ሙያ በማሳየት ብቁ ከሆኑ በሙያቸውና በምዘናቸው መሰረት የሚቀጠሩበትን መንገድ ለማመቻቸትም እየተሰራበት ይገኛል ብለዋል። የሙያ ብቃት ምዘናው ማንኛውም በሙያ ብቁ ነኝ ያለ ሰው ምዘናው በሚሰጥበት ተቋም ውስጥ መፈተን የሚችል ሲሆን ስልጠና የሚያስፈልጋቸው ደግሞ ከአንድ ወር ከግማሽ እስከ 6 ወር በሚደርሱ አጫጭር ስልጠናዎች መሰረት ራሳቸውን ማብቃት እንደሚችሉ ተናግረዋል። ከዚህ ባሻገርም በኢትዮጵያ ለቤት ሰራተኞች ትምህርትና ስልጠና እንዲሁም ሙሉ ጊዜ ገብተው መሰልጠን የሚፈልጉ የቤት ሰራተኞችን በዛው ልክ የተዘጋጀ ፖሊሲ ባለመኖሩ ስርዓተ ትምህርቱ ላይ ማስተካከያዎች እንዲደረጉ ከትምህርትና ስልጠና ተቋማት ጋር እየተሰራበት እንደሚገኝ አስታውቀዋል። በመሆኑም የቤት ሰራተኞች የሙያ ብቃታቸውን እንዲያሳድጉ ለማድረግ የተለያዩ ስልጠናዎችና ግንዛቤዎች እየተሰጡ እንደሚገኙ ገልጸዋል። ከዚህ ቀደም የቤት ሰራተኞች የጡረታ ተጠቃሚ የሚሆኑበትን አግባብ ጨምሮ ማህበራዊ ዋስትናቸውን የሚያረጋግጥ የስራ ቅጥር ውልና አጠቃላይ ደንብ በ6 ወር ውስጥ ይጸድቃል መባሉን መዘገባችን ይታወሳል። በሌላ በኩል ደግሞ 350 በሚሆኑ ህገወጥ ኤጀንሲዎች ላይ እርምጃ መወሰዱን ሰምተናል። በህገወጥ መንገድ ዜጎችን ወደ ውጭ ሀገራት ሲልኩ የተገኙ 350 በሚሆኑ ህገወጥ ኤጀንሲዎች ላይ እርምጃ መውሰዱን የስራና ክህሎት ሚኒስቴር አስታውቋል። በሚኒስቴር መስሪያ ቤቱ የስራ ገበያ መረጃ ስርዓት ፕሮጀክት ኃላፊ አቶ ብርሃኑ አለቃ እንደገለጹት እርምጃው ከ3 ወር የስራ ማገድ ጀምሮ እስከ ንግድ ፍቃድን ሙሉ በሙሉ መሰረዝ የሚያደርስ መሆኑን ተናግረዋል። በዚህም በ3 ወር ውስጥ ብቻ 350 የሚሆኑ ህገወጥ የውጭ ሀገር ስራ ስምሪት ላይ ሲሰሩ በመገኘታቸው እርምጃው ተወስዶባቸዋል ብለዋል። በመንግስት እውቅና ተሰጥቷቸው ዜጎችን በህጋዊ መንገድ ወደ ውጭ ሀገር እንዲያሰማሩ ፈቃድ ያላቸው 1286 የሚሆኑ ኤጀንሲዎች መኖራቸውን የገለጹት ኃላፊው እነርሱ ህገወጥ ተግባራትን እንዳያከናውኑ ስራና ክህሎት ሚኒስቴር በእነሱም ላይ ቁጥጥርና ክትትል ያደርጋል ሲሉም ተናግረዋል። ሚኒስቴር መስሪያ ቤቱ ኤጀንሲዎቹ ላይ በሁለት መንገድ ቁጥጥር እንደሚያደርግ የገለጹ ሲሆን ዜጎች ከሀገር ከመውጣታቸው በፊት የጉዞ ሰነዳቸውን process በሚያደርጉበት ጊዜ በተፈቀደላቸው ሀገር ብቻ ዜጎችን እንዲያሰማሩ የሚያስችል ክትትል እንዲሁም ደግሞ ዜጎች ከሀገር ከወጡ በኋላ ተገቢውን ከለላ እንዲደረግላቸው አጀንዳዎች ላይ የሚደረግ ቁጥጥር መሆናቸውን ተናግረዋል። በህገወጥ የሰዎች ዝውውር ላይ ተሰማርተው በሚሰሩ ኤጀንሲዎች ላይ ያለምንም ቅድመ ሁኔታ እርምጃ መውሰድን ሚኒስቴር መስሪያ ቤቱ አጠናክሮ የሚቀጥል መሆኑንም ኃላፊው ጨምረው ተናግረዋል። ሚኒስቴር መስሪያ ቤቱ ከሚያከናውናቸው ተግባራትና ኃላፊነት ውጭ የሚደረጉ ዘርፉን የሚጎዱ ተግባራትን በጋራ መከላከል እንደሚያስፈልግና ዜጎች በህገወጥ ደላላ መታለል እንደሌለባቸውም አሳስበዋል። በሌላ በኩል ደግሞ ሳፋሪኮም ኢትዮጵያ ሳፋሪኮም ኢትዮጵያ ቴክስታርት የተሰኘ የኦንላይን ስልጠና ፕሮጀክት ይፋ አድርጓል። ሳፋሪኮም ኢትዮጵያ በሚቀጥሉት 3 ዓመታት ውስጥ 125,000 ኢትዮጵያውያንን የዲጂታል ክህሎት እንዲኖራቸው ለማድረግ ሳፋሪኮም ኢትዮጵያ ቴክስታርት የተሰኘ የኦንላይን ስልጠና ፕሮጀክት ይፋ አድርጓል። የሳፋሪኮም ኢትዮጵያ ቴክስታርት ዕድሜያቸው 18 ዓመት በላይ የሆናቸው ወጣቶችን በአማዞን ድረገጽ የክህሎት ማዕከል በኩል መሰረታዊ የ cloud ስልጠናና ቀጣይነት ያለው የ web service ስልጠና ዕድል እንዲያገኙ የሚያመቻች ዲጂታል ስልጠና ነው ተብሏል። ፕሮጀክቱ 125,000 ኢትዮጵያውያን ወጣቶችን በዲጂታልና cloud ቴክኖሎጂ ለማሰልጠን ያለመ ሲሆን፣ ከ18 ዓመት በላይ ለሆኑ ወጣቶች መሰረታዊ የ cloud ስልጠና መስጠት፣ በ web service ቀጣይነት ያለው ስልጠና እንዲያገኙ ማስቻልና ኢትዮጵያ ወደ ቴክኖሎጂ መር ኢኮኖሚ የምታደርገውን ጉዞ የመደገፍ ዓላማዎችን የያዘ እንደሆነ ተነግሯል። የፕሮግራሙን ይፋ መደረግን ተከትሎ የሳፋሪኮም ዋና ስራ አስፈጻሚ ዊም ቫን ሄልፑት እንዳሉት ከሆነ፣ ዓለም አቀፍ ደረጃውን የጠበቀ የቴክኖሎጂ ስልጠና ወደ ኢትዮጵያ ስናመጣ አስደናቂ ክህሎት ያላቸውን የቴክኖሎጂ ኮከቦች ለማፍራት ነው ሲሉ ተናግረዋል። በተጨማሪም ስራ አስፈጻሚው የወጣቶቻችንን ዲጂታል ክህሎት በማሳደግ ሁሉን አሳታፊ፣ በፈጠራ የበለጸገችና ለነገ ተወዳዳሪ የሆነች ኢትዮጵያን እንገነባለን ብለዋል። የሳፋሪኮም ኢትዮጵያ የሰው ሀብት አስተዳደር ዋና ኃላፊ ጸዳለ ተስፋዬ በበኩላቸው መሰል ስልጠናዎች የሀገራችንን የወደፊት እጣ ፈንታ ላይ አስተዋጽኦ የሚያበረክቱ ኢንቨስትመንቶቻችን ናቸው ብለዋል። የስልጠናው ምዝገባ በቅርቡ የሚጀመር መሆኑ የተገለጸ ሲሆን፣ ለመመዝገብ ብቁ የሚያደርጉ መስፈርቶች በሳፋሪኮም ኢትዮጵያ ማህበራዊ ሚዲያዎች ላይ ይፋ እንደሚደረጉ ተመላክቷል። በሌላ በኩል ደግሞ ከ54 ሺህ በላይ ዜጎች የትምህርት ማስረጃቸውን በኦንላይን ማግኘታቸው ተነገረ። በ2017 በጀት ዓመት ከ54 ሺህ በላይ ዜጎች የኦንላይን የትምህርት ማስረጃ አገልግሎት እንዳገኙ የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። ከ1938 ዓ.ም ጀምሮ ያሉ የትምህርት ማስረጃዎችን ዲጂታል የማድረግ ስራ እየተሰራ እንደሚገኝ ተጠቁመዋል። የአገልግሎቱ ዋና ዳይሬክተር ዶክተር እሸቱ ከበደ እንደተናገሩት፣ ሰርተፍኬት ለጠፋባቸውና ለተበላሸባቸው ዳግም ሰርተፍኬት ለመስጠት፣ የትምህርት ማስረጃን ለማረጋገጥ፣ በውጭ ሀገራት ለሚኖሩ ኢትዮጵያውያን የትምህርት ማስረጃና የድጋፍ ደብዳቤ ለመስጠት መረጃዎቹን ዲጂታል የማድረግ ስራ ተሰርተዋል። የተቋሙ ሰራተኞችም በማንኛውም ቦታ ሆነው አገልግሎቱን እንዲሰጡ አስፈላጊው ግብዓት ተሟልቶላቸዋል ብለዋል። ኃላፊዎችም ፊርማቸውን በዲጂታል ማሳረፍ የሚችሉበት ስርዓት መፈጠሩ ነው የተገለጸው። በዚህም በ2017 በጀት ዓመት ከ54 ሺህ በላይ ዜጎች ራስ አገዝ የኦንላይን የትምህርት ማስረጃ አገልግሎት እንዲያገኙ መደረጉን ገልጸዋል። የህትመት አገልግሎት የሚፈልጉ ዜጎች በአካል ወይም በፖስታ ቤት በኩል መረጃቸውን እንደሚያገኙና ዲጂታል መረጃውን ግን ወዲያውኑ እጃቸው ላይ እንደሚደርስ ተናግረዋል። በቀጣይ የኦንላይን አገልግሎቶችን ከብሔራዊ መታወቂያ ጋር በማስተሳሰር እንደሚሰራም ዶክተር እሸቱ ጨምረው ጠቁመዋል። የኦንላይን አገልግሎት ከመጀመሩ በፊት የማመልከቻ ፎርምና ክፍያ ለመፈጸም ተገልጋዮች ረዥም ሰልፍ ይሰለፉ እንደነበር አስታውሰው፣ ሂደቱም ከ3 ቀን በላይ ይወስድ እንደነበር ተናግረዋል። ይህም በተገልጋዮች ገንዘብ፣ ጊዜና ጉልበት እንዲሁም በተቋሙ የአገልግሎት አሰጣጥ ላይ ከፍተኛ ጉዳት ማድረሱን የገለጹት። አሁን ግን የተቋሙ አገልግሎቶች ዲጂታል መሆን በተለይም ለተገልጋዮች ምቹ ሁኔታ እንደፈጠረና የአገልግሎት አሰጣጡንም እንዳቀላጠፈው ተናግረው፣ ከዚህም በላይ ተቋሙ የሚሰበስበውን ገቢ እንዲያሳድግ አድርጓል ነው ያሉት። ለአብነት የኦንላይን አገልግሎት ከመሰጠቱ በፊት የተቋሙ ገቢ ከ40 ሚሊዮን ብር እንደማይበልጥ ጠቅሰው፣ በ2017 በጀት ዓመት ብቻ የኦንላይን አገልግሎትን ተግባራዊ በማድረግ ከ130 ሚሊዮን ብር በላይ መሰብሰብ መቻሉን ዶክተር እሸቱ አመልክተዋል። በተያዘው በጀት ዓመትም ማለትም በ2018 ተጨማሪ የኦንላይን አገልግሎቶችን በመጀመር የሚሰበሰበውን ገንዘብ 200 ሚሊዮን ብር ለማድረስ እየተሰራ መሆኑን ገልጸዋል። ተቋሙ የሚሰጣቸውን አገልግሎቶች ይበልጥ ለማሻሻል ከ1938 ዓ.ም ጀምሮ ያሉ የትምህርት ማስረጃዎችን ዲጂታል የማድረግ ስራ እየሰራ መሆኑን አንስተው፣ ተገልጋዮች የተቋሙን አገልግሎቶች ከኦንላይን በተጨማሪ በመሶብ የአንድ ማዕከል አገልግሎት ማግኘት እንደሚችሉ ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።